ሰላም ሰላም፣ እንደምን አላችሁ የተወደዳችሁ ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። የተለያዩ ጉዳዮችን እየነገርናችሁ እንቆያለን። የአውሮፓ ቻምፒየንስ ሊግ ከአገራት ጨዋታ በኋላ ይመለሳል። ዛሬ የሚደረጉ ጨዋታዎች አሉ። ከነዚህ ተጠባቂ መርሃ ግብሮች መካከል ፓሪስ ሰን ዠርመን ከባየር ሙኒክ የሚያደርጉት ጨዋታ ይጠበቃል። አርሰናልም ጨዋታውን ያከናውናል። ወደ ስፖርቲንግ ሊዝበን አቅንቶ ወደ ሊዝበን አቅንቶ ስፖርቲንግ ሊዝበንን የሚገጥምበት ጨዋታ ይጠበቃል። ሌሎችም ጨዋታዎች አሉ። ባርሰሎና፣ ኢንተር ሚላን፣ ማንቸስተር ሲቲ ይጫወታሉ። እነዚህን ጨዋታዎች የተመለከቱ ነጥቦችን እየነገርናችሁ እንቆያለን። አጫጭር የዝውውር ጉዳዮችንም ይዘናል። ከቶትናም ጋር በተያያዘ ጉዳት ዜና አለ። ማንቸስተር ዩናይትድን በተመለከተ ሁለት ተጫዋቾችን ለማስፈረም ጥረት እያደረገ ይገኛል። ከነዚህ መካከል አንደኛውን በስፋት እየተነገረለት ይገኛል። የስፖርቲንግ ሊዝበንም ተጫዋች ነው። ይህንን ተጫዋች በተመለከተ የምንላችሁ ይኖረናል። በማርከስ ራሽፈርድ የዝውውር ጉዳይ በተመለከተ ፒኤስጂ ለረጅም ጊዜ ከተጫዋቹ ጋር ስሙ ሲያያዝ እንደነበረ እናስታውሳለን። በዚህም ተጫዋች ጉዳይ ላይ የሚነሱ ነጥቦች አሉ። ስለ ቪኒ ጁኒየር፣ ስለ ሪያል ማድሪድ፣ ስለ አርሰናል አማካኝ ስፍራ ላይ አንድ ተጫዋች ሊያስፈርም ፍላጎት አለው ተብሎ እየተናገረ ይገኛል። በዋናነት ደግሞ ሞሐመድ ሳላህ፣ ኬቨን ደብራይነን የተመለከቱ የዝውውር ሀሳቦችን እናነሳለን። ተጫዋቾቹ በቀጣይ ቆይታቸው ዙሪያ የሰጧቸው አስተያየቶች አሉ። አብራችሁን ስትቆዩ ትሰሟችኋላችሁ። በቻላችሁት አብራችሁን ቆዩ። ሀበሻ ስፖርትን subscribe እንድታደርጉ፣ ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። በቀዳሚነት የምንመለከተው ትናንትና የተደረጉ ጨዋታዎችን በማስታወስ ነው። በኤዥያ ቻምፒየንስ ሊግ ላይ የተደረጉ ጨዋታዎች ነበሩ። እንዲሁም ደግሞ ዌስትሃም ዩናይትድ በፕሪሚየር ሊጉ ጨዋታውን አከናውኖ ነበረ። በኒውካስል ዩናይትድን የገጠመበት ጨዋታ ነበረ። ዌስትሃም አሰልጣኙም በጣም በፈተና ውስጥ ነበሩ ማለት ይቻላል። ነገር ግን ትናንትና 2-0 በሆነ ውጤት ኒውካስል ዩናይትድን ሴንት ጄምስ ፓርክ ላይ ዌስትሃም ዩናይትድ ከሜዳው ውጪ ማሸነፍ ችሏል። ቶማስ ሱሼክ እንዲሁም ደግሞ አሮን ቢሳካ ሁለቱን የዌስትሃም ዩናይትድ ግቦች ያስቆጠሩ ተጫዋቾች ናቸው። አሮን ቢሳካ የዌስትሃም የመጀመሪያ ግቡን ያስቆጠረው፣ ከዛ በተጨማሪም ለማንቸስተር ዩናይትድም ግብ ካስቆጠረ ረጅም ጊዜ ወስዶበት ነበር። በማንቸስተር ዩናይትድም እያለ 2021 ላይ ነበር ለመጨረሻ ጊዜ ለማንቸስተር ዩናይትድም ግብ ያስቆጠረው። ከዛ በኋላ አሁን በዌስትሃም ዩናይትድ ግብ አስቆጥሯል። 2-0 በሆነ ውጤት ዌስትሃም ዩናይትድ ማሸነፍ የቻለበት ውጤት ነው የተመዘገበው። ከዛ ውጪ በኤዥያ ቻምፒየንስ ሊግ ላይ አልናስር አልጋራፍን 3-1 በሆነ ውጤት አሸንፏል። ክርስቲያኖ ሮናልዶ ሁለት ግቦችን አስቆጥሯል። ክርስቲያኖ ሮናልዶ በአጠቃላይ በተጫዋችነት ያስቆጠራቸው የግብ መጠኖች 913 ላይ ደርሰዋል። ዘንድሮ ደግሞ ለሀገሩም እንዲሁም ደግሞ በክለብ ደረጃም ያስቆጥራቸው፣ ለአልናስርም ለፖርቹጋል ብሔራዊ ቡድንም ያስቆጥራቸውን ግቦች ስንደማምር ቁጥሩ ከፍ ያለበት ነው። በአጠቃላይ ወደ 22 የግብ ተሳትፎች ያደረገበት ነው። በአጠቃላይ እንግዲህ ጥሩ የውድድር ጊዜ ላይ እንዳለ መናገር ይቻላል። በክለብም ደረጃ በአልናስርም እንዲሁ ደግሞ በአልናስር በአጠቃላይ በፖርቹጋል ብሔራዊ ቡድንም 22 ጨዋታዎችን አድርጎ 22 የግብ ተሳትፎ አለው። 18 ግቦችን አስቆጥሯል። አራት ለግብ የሆኑ ኳሶችን አቀብሏል። በጥሩ ደረጃ ላይ ይገኛል። ትናንትናም እንዲሁ 3-1 ሲያሸንፉ ሁለት ግቦችን ማስቆጠር ችሏል። አልአይንም ተጫውቶ ነበረ። በትናንትናው ጨዋታ ላይ የተመለከትነው ውጤት ቢኖር 2-1 በሆነ ውጤት አሸንፏል። የነ ሪያድ ማህሬዝ የነ አይቫን ቶኒ ቡድን ማለት ነው። አልሂላል አልአይንን ገጥሞ ነበር። 2-1 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ አይቫን ቶኒ ተቀይሮ ገብቶ ሁለት ግቦችን ማስቆጠር ችሏል። ጨዋታውም በዛው በ2-1 ውጤት የተጠናቀቀ መርሃ ግብር ነበረ። በአጠቃላይ ትናንትና የነበሩ ጨዋታዎች እነዚህን ይመስላሉ። ዛሬ የሚደረጉ ጨዋታዎችን እናንሳ። በአውሮፓ ቻምፒየንስ ሊግ ከሚደረጉ ጨዋታዎች መካከል ምሽት 2 ሰዓት ከ45 ሲል ስላቪያ ብራቲስላቫ ኤሲ ሚላንን ይገጥማል። ከዛ በተጨማሪም ስፓርታ ፕራግ ከአትሌቲኮ ማድሪድ ጨዋታቸውን ያከናውናሉ። ኤሲ ሚላን በተለይ ሪያል ማድሪድን ካሸነፈ በኋላ በዚህኛው ጨዋታ ላይ የበለጠ ጠንከር ያለ ውጤት ማስመዝገብ ይጠበቅበታል። አሁን በደረጃ ሰንጠረዡ 20ኛ ደረጃ ላይ ይገኛል። በዚህ ጨዋታ ላይ ማሸነፍ የሚችል ከሆነ በደንብ ወደ ላይ ደረጃውን ማሳደግ ይችላል። አሁን በደንብ ውጤቶቹ እየሰፉ የሚመጡበት ጊዜ ላይ ይመስላል። አጋማሽ ላይ እንገኛለን። የዚህ የሊግ መርሃ ግብሩ የአውሮፓ ቻምፒየንስ ሊግ አራት አራት ጨዋታዎች ተደርጓል። የመጀመሪያ ዙር ሊጠናቀቅ ስምንት ጨዋታዎች እንደሚደረጉ ይታወቃል። አራት ጨዋታዎች ደግሞ ይቀራሉ። ኤሲ ሚላን በዚህም 6 ነጥቦችን ይዟል። ከሁለት ጨዋታዎች ሁለት ተሸንፏል፣ ሁለቱን አሸንፏል። በእነዚህ ሁለት ጨዋታዎች ደግሞ በተለይ ሪያል ማድሪድ ድል በጣም ወሳኝ እንደነበረ ሳንቲያጎ በርናባው ላይ በአስደናቂ ብቃት ያሳዩትን ድል አሁንም በቀጣይ በዚህኛው ጨዋታ ላይ፣ ዛሬ በሚደረገው ጨዋታ ላይ መድገም ያለባቸው ይመስላል። የሚጠበቅ መርሃ ግብር ነው። ከዛ ውጪ ሌሎች መርሃ ግብሮች መካከል የአትሌቲኮ ማድሪድም ጨዋታ ይጠበቃል። አትሌቲኮ ማድሪድ ለዚህ ከአውሮፓ ቻምፒየንስ ሊግ ውጪ ለመሆን በጣም ከጫፍ ላይ ያለ ቡድን ነው። 6 ነጥቦች ያሉት እንደ ኤሲ ሚላን ምንም እንኳን፣ ነገር ግን 23ኛ ደረጃ ላይ ይገኛል። 24 ቡድኖች ብቻ ናቸው በቀጥታ የሚያልፉት። ለምሳሌ እንደ ፓሪስ ሰን ጀርመን አይነት ቡድኖች ከዚሁ ከአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙር ውጪ ናቸው። በዚህኛው ውጤት የሚጠናቀቅ ከሆነ ፓሪስ ሰን ጀርመን ደግሞ ምሽት 4 ሰዓት፣ ምሽት 5 ሰዓት ላይ የሚያደርገው ጨዋታ አለ። ባየር ሙኒክን ይገጥማል። ባየር በጣም አስደናቂ ብቃት ላይ ይገኛል። ምንም እንኳን በአውሮፓ ቻምፒየንስ ሊግ በቅርብ የተሸነፈበት ጨዋታ የሚጠቀስ ቢሆንም በደንብ ጠንካራ ቡድን እያሳየን ይገኛል። የቪንሰንት ኮምፓኒ ቡድን በቅርብ በአውሮፓ ቻምፒየንስ ሊግ ላይ ያደረገው ጨዋታ በባርሰሎና 4-1 የተሸነፈበትን ጨዋታ የሚጠቀስ ነው። ከዛ በኋላ ግን ቤኔፊካን 1-0 በሆነ ጠባብ ውጤት አሸንፏል። በተከታታይ ድሎችን ከባርሴሎና በኋላ ያደረጋቸውን ተከታታይ ጨዋታዎች ማሸነፍ ችሏል። ወደ ስድስት ጨዋታዎች በተከታታይ አሸንፏል። ከስድስት ጨዋታዎች በፊት ነበር በአውሮፓ ቻምፒየንስ ሊግ ላይ የተሸነፈው። በቅርብ ጊዜያት ሁለቱ ቡድኖች ያደረጓቸው ጨዋታዎች ለምሳሌ የአውሮፓ ቻምፒየንስ ሊግ ፍጻሜ ላይ ድረስ የተገናኙበት፣ በተደጋጋሚ በምድብ ጨዋታዎችም ጭምር ፓሪስ ሰን ዠርመን እንዲሁ ከባየር ሙኒክ ጋር ይገናኛሉ። በአውሮፓ ቻምፒየንስ ሊግ 2022/23 የውድድር ዘመን የጥሎ ማለፍ ዙር ላይ ተገናኝተው ባየርን በደርሶ መልስ ፓርክ ደ ፕሪንስ ላይም አሊያንዝ አሬና ላይም ማሸነፍ ችሏል። በአጠቃላይ 3-0 በሆነ ውጤት በደርሶ መልስ አሸንፎ ወደ ቀጣዩ ዙር ማለፉን እናስታውሳለን። በሩብ ፍጻሜ የአውሮፓ ቻምፒየንስ ሊግ የ2021 የውድድር ዘመን ላይም ተገናኝተው ነበረ። ፓሪስ ሰን ዠርመን በመጀመሪያው በሜዳው ያደረገውን ጨዋታ 1-0 በባየርን ተሸንፎ ነበር። ከሜዳው ውጪ ደግሞ 3-1 ማሸነፉና ወደ ቀጣዩ ዙር ማለፉ የምናስታውሰው ነው። በአውሮፓ ቻምፒየንስ ሊግ 2019/20 ፍጻሜ ላይም ተገናኝተው በኪንግስላይ ኮማን ብቸኛ ግብ 1-0 በሆነ ውጤት ባየርን ማሸነፉ ይታወሳል። እንደዚህ ስንደማምር በቅርብ ጊዜያት ላይ ሁለቱ ቡድኖች በተደጋጋሚ ይገናኛሉ። የአሁኑ ግን የተለየ መልክ ያለው ጨዋታ ነው። ምክንያቱም ደግሞ ለባየር ሙኒክ፣ ባየር ሙኒክ አሁን በአውሮፓ ቻምፒየንስ ሊግ ላይ ያለው ግስጋሴ በጣም በጥሩ መንገድ የሚጠቀስ አይደለም። እንደ ሌሎች ቡድኖች ላይ ኤሲ ሚላን እንዳነሳነው 6 ነጥቦች ነው ያሉት እስካሁን ካደረጋቸው ጨዋታዎች ላይ። በእርግጥ ከሱ በላይ ያሉት እነ ማንቸስተር ሲቲ፣ ዩቬንቱስ፣ አርሰናል፣ ባየር ሌቨርኩሰን፣ ሊል 7 7 ነጥቦች ነው ያሏቸው። ነገር ግን አሁንም በደንብ የሚያሳስብ አይነት ብቃት እያሳየ ይገኛል። በአውሮፓ ቻምፒየንስ ሊግ ላይ ማሸነፍ የግድ ይለዋል። ሁለት ጨዋታዎችን ተሸንፏል፣ በሁለቱ ደግሞ አሸንፏል። ስለዚህ የዚህም ጨዋታ መርሃ ግብር በጣም ወሳኝ ነው። በመካከላቸው የ2 ነጥብ ልዩነት ነው ያለው። ምንም እንኳን ፓሪስ ሰን ጀርመን ከአውሮፓ ቻምፒየንስ ሊግ አሁን የጥሎ ማለፍ ወደ ቀጣዩ ዙር ከሚያልፉ 24 ቡድኖች ውጪ ወይም 25ኛ ደረጃ ላይ ቢቀመጥም የሚጠበቅ አይነት መርሃ ግብር ነው። ምሽት 5 ሰዓት ላይ ይደረጋል። ባርሰሎና ስታድ ብረስትን ይገጥማል። በዚህ ጨዋታ ላይ ባለፉት ቀናት ሲነገር እንደነበረው በባርሰሎና በኩል የሃንዚ ፍሊክ ቡድን ላሚን ያማልን አያገኝም። ነገር ግን በደንብ ጠንካራ ጨዋታ ያደርጋል ተብሎ ይጠበቃል። በባርሰሎና በኩልም ያለውን የነጥብ ደረጃ ብንመለከት ከስታድ ብረስት ጋር በተያያዘ በሊጉ መሪዎች መካከል የሚቀመጥ ነው። ስታድ ብረስት ለመጀመሪያ ጊዜ በአውሮፓ ቻምፒየንስ ሊግ ላይ እየተሳተፈ ይገኛል። 10 ነጥቦች አሉት። አራተኛ ደረጃ ላይ ተቀምጧል። ከመሪው ሊቨርፑል በ2 ነጥቦች ዝቅ ብሎ ነው የተቀመጠው። እስካሁን አንድም ጨዋታ አልተሸነፈም። ስታድ ብረስትን ስንመለከት በአንጻሩ ባርሰሎናን ደግሞ ስናነሳ በ9 ነጥቦች ከአራት ጨዋታዎች 9 ነጥቦችን ሰብስቧል። በመጀመሪያው ጨዋታ በሞናኮ መሸነፉ ይታወቃል። ከዛ በኋላ ግን እነ ባየር ሙኒክንም ጭምር ያሸነፈበት ውጤት የሚጠቀስ ነው። ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ባየር ሌቨርኩሰን ከአርቢ ሳልዝበርግም ጨዋታቸውን ያከናውናሉ። ኢንተር አርቢ ላይፕዚግን የሚገጥምበት ጨዋታ በኢንተር ሚላን በኩል ይጠበቃል። ማንቸስተር ሲቲ ከፌይኖርድ የሚያደርጉ ጨዋታ፣ አርሰናል ከስፖርቲንግ ሊዝበን አንዳንድ ነጥቦችን እናንሳባቸው። ከማንቸስተር ሲቲ ጋር በተያያዘ የፔፕ ቡድን በተከታታይ እየተሸነፈ ይገኛል። አምስተኛ ጨዋታው ሲሸነፍ ለመጀመሪያ ጊዜ ነው። ፔፕ ጋርዲዮላ በአሰልጣኝነት እንደዚህ አይነት ከባድ ሽንፈቶች፣ ተከታታይ ሽንፈቶች ገጥሞት አያውቅም። የዚህ ጨዋታ የሞት ሽረት ጉዳይ ይመስላል። ምክንያቱም ወደ ነበሩበት ለመመለስ ኤቲሃድ ስቴዲየም ላይ ፌኖርድን የሚገጥሙበት ጨዋታ ነው። ባለፈው ጨዋታ ላይ ለምሳሌ በቶተንሃም ጨዋታ ላይ ጨዋታውን በደንብ ለተመለከታችሁ አድማጮች በተለይ የካይል ዎከር በደንብ የተጠቃበት ነበር። ነገር ግን ካይል ዎከር ብዙ ጥያቄዎች የተነሱበት ቢገኝም የፔፕ የ tactical አቀራረብ በደንብ ጥያቄ ከካይል ዎከር ይልቅ ፔፕ ላይ እንዲነሳ ሊያደርግ የሚገባ ነው። ምክንያቱም ደግሞ ካይል ዎከር በጨዋታው ላይ ለምሳሌ out and out winger አልነበረውም። ካይል ዎከር እንዲያጠቃም እንዲከላከልም ትልቅ ኃላፊነት የተሰጠው ጨዋታ ነበረ። ነገር ግን ለማጥቃት በሚሄድበት ሰዓት ላይ ለምሳሌ የመጀመሪያዋ ግብ ስትቆጠር ጆስኮ ግቫርዲዮል ኳሷን በደንብ clear ማድረግ መሸፈን ይችል ነበር። ነገር ግን በደንብ በኩሉሴቭስኪ የተበለጠበት አጋጣሚን በደንብ እናስታውሳለን። በመስመር ቦታ ላይ ነበር፣ ካይል ዎከር ባለበት ሳይሆን በሱ በተቃራኒ በግራ መስመር ቦታ ላይ ነበረ። በቶተንሃም የግራ መስመር፣ በማንቸስተር ሲቲ በኩል ደግሞ ያንን ኳስ ከተቀሙ በኋላ ገና organize አልሆኑም ነበር። ኳሷ safe ትመስል ነበር ወይም ደህንነቷ የተጠበቀ ያን ያክል ለማንቸስተር ሲቲ የምታሰጋ አይነት አልነበረችም። ነገር ግን ዲያን ኩሉሴቭስኪ ኳሱን ሲቀማው ካይል ዎከር ለማጥቃት እየተዘጋጀ የነበረበት ወደ መሀል ሜዳ የቀረበበት ሰዓት ነበር። ኳሷ ተቆጥራለች። እንደዚህ አይነት አጋጣሚዎች በተደጋጋሚ በጨዋታው ላይ ተመልክተናል። ካይል ዎከር ከዚህኛው ዓመት በፊት በነበሩ ጨዋታዎች ላይ የምንመለከተው እንደ አንድ የመሀል ተከላካይ አብዛኞቹን ጊዜያት ደግሞ በመሀል ተከላካይነት ቦታ ላይ የሚያሳልፍ ነበር። ከሶስት ወደ ሶስት ተከላካይ ሲያደርግ ወይም ወደ መሀል ገብቶ በ inverted winger አማካኝነት እንደ inverted fullback ተጠቅሞበት ፔፕ ሲጠቀምበት ሲጫወት በዛ መንገድ እንመለከተው ነበር። አሁን ጥያቄዎች እየተነሱ ይገኛሉ። ፔፕ ጋርዲዮላ ከጨዋታው አስቀድሞ የሰጣቸው አስተያየቶች አሉ። ለማንቸስተር ሲቲ ተጫዋቾች እንግዲህ ስማቸውን የማደሻ ነው። በዚህ መንገድ ውድድር ዓመቱ የሚጠናቀቅ ከሆነ እንደ መጥፎ እድሜያቸው ሄዷል የሚባሉ አስተያየቶች የሚደጋገሙበት ጊዜ ላይ እንገኛለን። ስለዚህ ያንን ለማስተካከል እያንዳንዱን የቀጣዩን ጨዋታ ማሸነፍ፣ ከዛ በኋላ ቀጣዩን ጨዋታ ማሸነፍ፣ በተከታታይ ወደዚህ ድል ወደዚህ መንገድ መምጣት አለብን የሚል ማስፈራሪያም ማስጠንቀቂያም የሚመስል አስተያየት ሰጥቷል። የዚህኛው ጨዋታ ወሳኝነት ደግሞ የሚጠበቅ ነው። ምክንያቱም ደግሞ ይህንን ጨዋታ አሸነፉ ማለት ለቀጣይ ጨዋታ በደንብ ይዘጋጃሉ። ቀጣይ ደግሞ እሁድ ዕለት ሊቨርፑልን የሚገጥሙበት ጨዋታ ስለሆነ ብዙ ትኩረት የሚሰጡ አይነት መርሃ ግብር ነው። ማንቸስተር ሲቲ ግን በአውሮፓ ቻምፒየንስ ሊግ ላይ እስካሁን ካደረጋቸው ጨዋታዎች 7 ነጥቦችን የሰበሰበው እንደ አርሰናል፣ እንደ ዮቬንቱስ፣ እንደ ባየር ሌቨርኩሰን አይነት ቡድኖች እኩል 7 ነጥቦችን ነው እየሰበሰበው። አንድ ጨዋታ ተሸንፏል፣ በአንድ ጨዋታ አቻ ወጥቷል፣ ሁለት ጨዋታዎችን ደግሞ አሸንፏል። ማንቸስተር ሲቲ ለወትሮ እንደዚህ አይነት በአውሮፓ ቻምፒየንስ ሊግ ላይ ደካማ ጊዜ የሚያሳልፍባቸው ጊዜያት አልነበሩም የመጀመሪያ ጊዜያት ላይ፣ ያም የሚጠበቅ ነው። ስፖርቲንግ ሊዝበን ከአርሰናል የሚያደርጉ ጨዋታ ምሽት 5 ሰዓት ላይ በተመሳሳይ ይደረጋል። ሊዝበን ላይ በጆዜ አልቫላዴ የሚደረግ መርሃ ግብር ነው። አንድ መርሃ ግብር እናስታውሳቸው ሁለቱ ቡድኖችን 2023 ላይ ያደረጉት ለመጨረሻ ጊዜ የተገናኙበት ጨዋታ ስፖርቲንግ ሊዝበን በኤሮፓ ሊግ ላይ አርሰናልን ጥሎ ወደ ቀጣዩ ዙር ያለፈበት ነበረ። የሩበን አሞሪም ቡድን እንደነበረ እናስታውሳለን። ከጨዋታው ጋር በተያያዘ የሚነሱ ነጥቦች አሉ። በዚህ ጨዋታ ላይ በተለይ የውድድር ዓመቱ ለ2022/23 የውድድር ዘመን ማለት ነው አርሰናል በረጅም ነጥቦች ይመራ ነበር ፕሪሚየር ሊጉን። በዩሮፓ ሊግ ላይ ደግሞ ስፖርቲንግ ሊዝበን ያን ያክል ወሳኝ ጨዋታ አልነበረም። ነገር ግን በዛ ጨዋታ ላይ ዊሊያም ሳሊባ የተጎዳበት መርሃ ግብር ነበረ። ኤምሬትስ ላይ በፍጹም ቅጣት ምት አሸንፈው ያለፉበት ጨዋታ ነበረ። የሩበን አሞሪም ቡድን ስፖርቲንግ ሊዝበን ምንም እንኳን በጨዋታው ላይ በቀይ ካርድ ተጫዋች ቢወጣበትም ማኑኤል ኡጋርቴ በቀይ ካርዱ ወጥቶ ነበረ። የመጨረሻው ደቂቃ ላይ የወጣበት ነበር። Extra time ላይ 118ኛው ደቂቃ ላይ ነበረ ኡጋርቴ በቀይ ካርድ የወጣው። ነገር ግን ስፖርቲንግ ሊዝበኖች በፍጹም ቅጣት ምት 5-3 በሆነ ውጤት አሸንፏል። ማርቲን ኦዴጋርድ፣ ቡካዮ ሳካ፣ ትሮሳርድ ለአርሰናል አስቆጥረው ነበረ። እነ ጎንሳሎ ኢናሾ፣ አርቱር ጎሜዝ፣ ኑኖ ሳንቶስ አይነት ተጫዋቾች፣ ሪካርዶ ኢስጋዜዮ አይነት ተጫዋቾች ለስፖርቲንግ ሊዝበን አስቆጥረው ነበር። በአርሰናል በኩል ብቸኛውን ፍጹም ቅጣት ምት የሳተው ተጫዋች ገብርኤል ማርቲኔሊ ነበር። ገብርኤል ማርቲኔሊ ፍጹም ቅጣት ምቷን ማስቆጠር አልቻለም ነበረ። በተለይ ግን ከሽንፈቱ ይልቅ ከኤሮፓ ሊግ የጥሎ ማለፍ ዙር የ16ቱ የጥሎ ማለፍ ዙር ውጪ ወደ ሩብ ፍጻሜው አለማለፉ አርሰናል የሚያሳስብ አልነበረም። ከዛ ይልቅ ግን የዊሊያም ሳሊባ March ወር ላይ ነበረ ጨዋታው የተደረገው መጎዳትን ተከትሎ አርሰናል ከዋንጫ ፉክክሩ በቀጥታ እስከ ሳምንት ሳምንት ከዛ በኋላ እየተሸነፈ በቀጥታ ከዋንጫ ፉክክር ውጭ የሆነበት ነበረ። አሁን ግን የተለየ መልክ እንዲኖረው ይፈልጋል ሚኬል አርቴታ። Ruthless መሆን አለባችሁ፣ ምረት የለሽ እያንዳንዱን ግቦች ማስቆጠር አለባችሁ በሚል በጋዜጣዊ መግለጫ ላይ ጭምር ለአርሰናል አጥቂዎች መልእክቱን ያስተላለፈበት ነበረ። ከጨዋታው ጋር በተያያዘ ዳቪድ ራያ የሰጠው አስተያየት አለ። ስለ አስደናቂ አጥቂ ቪክተር ጉዮኬሬሽ ያነሳቸው ጉዳዮች አሉ። ቪክተር ጉዮኬሬሽ አሁን የአውሮፓ በጣም in form በሚባል ደረጃ በጣም ምርጥ ብቃት ላይ የሚገኘው የአጥቂ ስፍራ ተጫዋች ነው። ከእሱ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። በአጠቃላይ በ17 ጨዋታዎች ላይ ዘንድሮ 24 ግቦችን አስቆጥሯል። የብሔራዊ ቡድን ለስዊድን ብሔራዊ ቡድን ያስቆጥራቸውን ግቦች ስንደማምር ደግሞ ቁጥሩ ከፍ ይላል። የተነሱ ጉዳዮች አሉ ከተጫዋቹ ጋር በተያያዘ፣ በተለይ ደግሞ በጣም ልንጠነቀቀው ይገባል። በጣም top form ላይ ያለ ተጫዋች ነው የሚል አስተያየቱን ሰጥቷል። ዳቪድ ራያ አንድ ለአንድ ግብ ማስቆጠር የሚችል በጣም ድንቅ ተጫዋች ነው። ስለዚህ ጥንቃቄ ልናደርግ ይገባል በሱ ዙሪያ የሚል አስተያየቱን ሰጥቷል። ሚኬል አርቴታ ግን ስለ ተጫዋች ነጥሎ ማውራት አልፈለገም። 69 ጨዋታዎች፣ 67 ጨዋታዎችን አድርጎ 69 ግቦችን አስቆጥሯል። 2022 ላይ ነበር ከኮቬንትሪ ስፖርቲንግ ሊዝበንን የተቀላቀለው። ከዛ በኋላ በጣም አስደናቂ ጊዜ ላይ ይገኛል። ስፖርቲንግ ሊዝበን እንደ ቡድንም ዘንድሮ 19 ጨዋታዎች ላይ አልተሸነፈም፣ 17ቱን ደግሞ አሸንፏል። ለሚኬል አርቴታ ይህን ቁጥር አንስቶት ነበረ፣ ምን ያክል ወጥ ብቃት ላይ እንዳሉ የሚያሳይ ነው። በአውሮፓ ቻምፒየንስ ሊግ ላይ ግን box የአውሮፓ ቻምፒየንስ ሊግ ማለት box ኦች ላይ የሚኖሩ ፍልሚያዎች፣ ከዛ በተጨማሪም ትንንሽ margin ኦች፣ ትንንሽ ልዩነቶች፣ detail ኦች ልዩነት የሚያመጡበት ነውና ያ ላይ ትኩረት አድርገን እንሰራለን፣ ከሜዳችን ውጪ የምናደርገው ጨዋታ እንደመሆኑም የሚል አስተያየቱን ሰጥቷል። በአውሮፓ ቻምፒየንስ ሊግ ላይ 12ኛ ደረጃ ላይ ተቀምጧል። አርሰናል በአራት ጨዋታዎች 7 ነጥቦችን ሰብስቦ በዚህ ጨዋታ ላይ ደግሞ የግድ ማሸነፍ ያለበት መርሃ ግብር ነው። ምክንያቱም ልዩነቱ እየሰፋ ይመጣል። አሁን የቀጣይ ጨዋታዎች ደግሞ የሚቀሩት የውጤትም በጣም እየጠበበ ስለሚመጣ ያም ብዙ ልዩነቶች እንዳያመጡ ስጋቶች አሉ በሚል እየተነሱ ያሉ ጉዳዮች አሉ። እነዚህም ይመስላሉ። የአውሮፓ ቻምፒየንስ ሊግ የዛሬ መርሃ ግብሮችን በተመለከተ ዘርዘር ያሉ ጉዳዮችን አነሳን። ሌሎች ጉዳዮችን እናንሳ። ከተጫዋቾች ውል ማራዘም ጋር በተያያዘ የሚነሱ ጉዳዮች አሉ። ከነዚህ ጉዳዮች መካከል ሞሐመድ ሳላን የተመለከተ ጉዳይ እናንሳ። ራስ ወዳድ ስግብግብ እየተባለ ይገኛል። በተለይ ደግሞ ከባለፈው የሳውዛምፕተን ጨዋታ በኋላ የሰጠው አስተያየት ነበር። ነገር ግን ቃለ መጠይቁ የወጣው ትናንትና ነው። ከጨዋታው መጠናቀቅ በኋላ በቡድን ውስጥ ያለኝ ቆይታ ከመቆየት ይልቅ የመልቀቅ ነው። በተለይ ደግሞ አንድም የሊቨርፑል አመራር ስለ አዲስ ውል አላናገረኝም የሚል አስተያየቶችን ሰጥቷል። በሊቨርፑል የመቆየት ነገሬ ጠባብ ነው፣ የመውጣት ነገሬ እየሰፋ መጥቷል ብሏል። አሁን ደግሞ በቀጣይ ወር ጀምሮ ከየትኛውም ክለብ ጋር መደራደር የሚችልበት እድል አለ። ስለዚህ አሁን ታህሳስ ላይ እንገኛለን ነው ያለው ሙሐመድ ሳላ። አንድም የሊቨርፑል ሰው offer አላቀረበልኝም፣ ድርድር አልተቀመጡም ከኔ ጋር፣ ክለቡ ምንም ያለው ነገር የለም። ስለዚህ የመውጣቴ ነገር ሰፍቷል በሚል የሰጠውን አስተያየት ተከትሎ ጄሚ ካራገር ጭምር በጣም በብስጭት ስለ ሞሐመድ ሳላ ራስ ወዳድነት እንደዚህ አይነት አስተያየት መስጠት አልነበረበትም፣ ምናልባት እንግዲህ ትክክለኛ አስተያየት አይደለም የሰጠው በሚል እየወቀሱት ይገኛል። ጄሚ ካራገር ምንድን ነው የሚለው? በሊቨርፑል ታሪክ ምርጥ ከሚባሉ አምስት ተጫዋቾች መካከል የማስቀምጥ ነው። ከነ ስቲቨን ጀራርድ፣ ኬኒ ዳግሊሽ፣ ኢያን ራሽ ቀጥሎ አምስተኛ ደረጃ ላይ የማስቀምጠው ተጫዋች ነው። ያ ማለት ለእሱ ትልቅ ቦታ እንዳለኝ የሚያሳይ ነው። ነገር ግን የአስተያየቱ በጣም ራስ ወዳድ የሚያደርገው ነው በሚል አስተያየቱን ሰጥቷል። ነገር ግን ከዚህም ውጪ ሌሎች ሊነሱ የሚችሉ ጉዳዮች አሉ። ከሞሐመድ ሳላ ጋር በተያያዘ በደንብ ራሱን ማየት ያለበት ይመስላል በዚህ ወቅት ላይ፣ ምክንያቱም በቀጣይ ሪያል ማድሪድን ነው ነገ የሚገጥሙት በአውሮፓ ቻምፒየንስ ሊግ። ከዛ በኋላ ከሪያል ማድሪድ ጨዋታ በኋላ ደግሞ የማንቸስተር ሲቲ የፕሪሚየር ሊግ መርሃ ግብር ይመጣል። በጣም ጥሩ ጊዜ ላይ ይገኛል ሊቨርፑል። ያ የቡድን ስሜት እንዳይረብሸው ስጋት አለ በሚል እየተነገሩ ያሉ አስተያየቶች አሉ። ባርሰሎና፣ የሳውዲ ሊጎች፣ ሪያል ማድሪድ ምናልባት በተጫዋቹ ላይ ፍላጎት ሊያሳይ ይችላል። ሪያል ማድሪድ ለአመታት በዚህ በቀኝ መስመር ቦታ ላይ ክፍተት እንዳለበት ይታወቃል። ነገር ግን አሁንም ቢሆን ከሪያል ማድሪድ ጋር በተያያዘ የሞሐመድ ሳላ ፈላጊ ነው ወይ አይደለም በቀጣይ የሚጠበቅ ነው። በነጻ ዝውውር ተጫዋቹ ወደ ፈለገበት መሄዱን ተከትሎ ደግሞ ብዙ ክለቦች እንግዲህ ሊፈልጉት ይችላሉ። ምክንያቱም ደሞዙን ከፍለው የሚቀረው ደግሞ የውሉ በነፃ የሚጠናቀቅ ነው። ነገር ግን በቀጣይ ዓመታት ምን ያክል ዓመታት ይጫወታል? እሱ እንደ ክርስቲያኖ ሮናልዶ፣ እንደ ሊዮኔል ሜሲ እስከ 40ዎቹ መጀመሪያና እስከ 30 መጨረሻዎቹ ድረስ በደንብ መጫወት እንደሚፈልግ ይናገራል። ያ ማለት ደግሞ ብዙ ትኩረትን የሚያሰጥ ነው። ከተጫዋቹ ጋር በተያያዘ 33 ዓመቱ ላይ ይገኛል። ሬሚ አባስ ከሊቨርፑል ሰዎች ጋር ወኪሉ ነው። ሬሚ አባስ ከሊቨርፑል ሰዎች ጋር በጣም ጥሩ ግንኙነት እንዳለው ይነገርለታል። ያ ማለት ደግሞ ውሉን ያራዝማል ወይ አያራዝምም? በቀጣይ ብዙ ትኩረትን የሚስቡ ነገሮች አሉት። የሞሐመድ ሳላ ጉዳይ ግን በደንብ የሚያሳስብ እንደሆነ መናገር ይቻላል። ሌላኛውን የ33 ዓመቱን የማንቸስተር ሲቲ ተጫዋች ኬቨን ደብራይነ እናንሳ። ኬቨን ደብራይነ አሁን ስለ ውል የምናወራበት ጊዜ አይደለም ብለዋል። በደንብ በሁለቱ ተጫዋቾች መካከል ልዩነቱ በጣም የሚነገር ነው። በተለይ ከሰጧቸው አስተያየቶች አንጻር ሞሐመድ ሳላህ በደንብ ለብዙ መገናኛዎች ቀረብ ብሎ ብዙ ከውሎች ጋር በተያያዘ ሀሳብ የሚሰጥ አይደለም። ሲወጣ ግን በጣም ቦምብ የሚያካክሉ አስተያየቶችን የሚሰጥበት፣ ከዛ በኋላ ቡድኑንም ሊረብሽ የሚችልበት እድል አለ። የሞሐመድ ሳላ በደንብ ቡድኑን የማስፈራራት፣ ሊቨርፑልንም ጫና ውስጥ የመክተት ያክል ነው። ሌሎች ተጫዋቾችንም በደንብ ጫና ውስጥ ሊከት የሚችልበት እድል በጣም ሰፊ ነው። ከኬቨን ደብራይነ ጋር በተያያዘ ግን አሁን ከጉዳቴ ስለማገገም ነው የማስበው ብሏል። ነገር ግን ምናልባት አዲሱ ላይ የማይቀርብልኝ ከሆነ ለቃለሁ ማለት ነው። ያ የሚጠበቅ ጉዳይ ነው። ነገር ግን እስከዛ አሁን የምፈልገው ነገር ቢኖር ከጉዳቴ በደንብ አገግሜ በሙሉ ብቃት ቡድኑ ማገልገል፣ በሙሉ ብቃት ራሴ ሜዳ ላይ ማሳየት ነው። ፔፕ ውሉን አራዝሟል። ውሉን አራዝሟል ማለት ከኔ ጋር የሚያመጣው ልዩነት የለም። ምክንያቱም ደግሞ እንዴት ፔፕ እንደሚያሰለጥን፣ እንዴት ስራዎች እንደሚሰሩ አውቃለሁ። ስለዚህ ለእኔ የተለየ አዲስ ነገር የለውም ፔፕ በክለቡ መቆየቱን ተከትሎ የሚል አስተያየቱን ሰጥቷል። 33 ዓመቱ ላይ ይገኛል ኬቨን ደብሮይነ። በፕሪሚየር ሊጉ ላይ ካሉ ድንቅ ተጫዋቾች መካከል ሁለቱ ሞሐመድ ሳላህ፣ ኬቨን ደብሮይነ ውላቸው ይጠናቀቃል። በእርግጥ ሌሎችም ተጫዋቾችን መጥቀስ እንችላለን። ከነዚህ ሌሎች ተጫዋቾች መካከል ደግሞ እነ ቨርጂል ቫንዳይክን ማንሳት ይቻላል። ትሬንት አሌክሳንደር አርኖልድ በሊቨርፑል በኩል ውላቸው የውድድር ዓመቱ ሲጠናቀቅ ይጠናቀቃል። ክለቡን ይለቃሉ አይለቁም፣ በክለቡ ይቆያሉ አይቆዩም የሚለውን በቀጣይ የምንመለከት ነው የሚሆነው። ከሩድ ቫን ኒስተልሮይ ጋር በተያያዘ ስቲቭ ኩፐርን ያሰናበተው ሌስተር ሲቲ አሰልጣኙን ለመቅጠር ፍላጎት እንዳለው እየተነገረ ይገኛል። ቫን ኒስተልሮይ በእርግጥ በሌስተር ብቻ አይደለም፣ ከወደ ጀርመንም ፈላጊዎች አሉት። በዚህኛው በአሁን በውድድር ዓመቱ አጋማሽ ላይ ብንገኝም አሰልጣኙን የቅድመ ማንቸስተር ዩናይትድን ተጫዋች ለማስፈረም በ6 የውድድር ዘመኖች 150 ግቦችን አስቆጥሯል። በሪያል ማድሪድ ተጫውቷል። ለመጨረሻ ጊዜ በማላጋ ተጫውቶ ነው ያቆመው እግር ኳስን። ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ በጊዜያዊ አሰልጣኝነት ኤሪክ ቴን ሃግ ከተሰናበቱ በኋላ አራት ጨዋታዎችን መርቶ በሶስቱ አሸንፏል፣ በአንዱ አቻ ወጥቷል። በፕሪሚየር ሊጉም በዩሮፓ ሊጉም እዚህ በኢኤፍኤል ካፕም ጭምር በጣም ጥሩ ቡድን አሳይቶ ነበረ። አሁንም ከሩድ ቫን ኒስተልሮይ ጋር በተያያዘ በሌስተር ሲቲ ሊመጣ የሚችልበት እድል አለ። ምናልባት ኃላፊነቱን የሚረከብ የሚቀበል ከሆነ ምን አይነት ቡድን ሊገነባ ሊያሳየን ይችላል የሚለው የሚጠበቅ ጉዳይ ነው። በእርግጥ አንዳንድ ጊዜ እንደዚህ አይነት ትልልቅ ተጫዋቾች በትንሽ ቡድኖች ይጀምራሉ ማለት ከባድ ነው። በትንሽ ቡድኖች ከጀመሩ በዛው እንግዲህ ኃላፊነቱ እየራቃቸው ኃላፊነቱን እያጡት ሊመጡ ይችላሉ በሚል የሚነሱ ጉዳዮች አሉ። ከዛ ጋር በተያያዘ ከሩድ ቫን ኒስተልሮይ ጋር በተያያዘ የሚነሳው ጉዳይ ነው። በቀጣይም ይጠበቃል። ሩድ ቫን ኒስተልሮይ በሌስተር ሲቲ በእንግሊዝ ፕሪሚየር ሊግ ቀጣይ ከማንቸስተር ዩናይትድ በተቃራኒ ሲጫወት እንመለከተዋለን ወይ ትልቁ ጥያቄ ነው። በሌስተር ግን የስቲቭ ኩፐር ተተኪ ተደርጎ እየተፈለገ ይገኛል። በእርግጥ እነ ግራም ፖተርም ጭምር ይፈለጋሉ። ትልልቅ ስሞችም አሉ። እነ ዳቪድ ሞይስም ጭምር የኃላፊነቱን ሊረከቡ ይችላሉ በሚል ዘገባዎች እየወጡ ይገኛሉ። ነገር ግን ሩድ ቫን ኒስተልሮይን በድጋሚ በሊጉ ላይ መመልከት ትንሽ ጉጉትን የሚፈጥር አስገራሚም ዜና ሆኖ አግኝቼዋለሁ። ውጪ የቪኒ ጁኒየር ጉዳት በጣም አሳሳቢ ሆኗል ለሪያል ማድሪድ። ምክንያቱም ደግሞ በቀጣይ 3 ሳምንታት ከሜዳ ይርቃል። ያ ማለት ሶስት ጨዋታዎች አይደሉም፣ በተከታታይ ብዙ ጨዋታዎች ናቸው። የሊቨርፑል በጣም ወሳኝ ጨዋታ አለበት። ከሊቨርፑል ጋር ነገ የሚያደርገው ጨዋታ ላይ ሄታፌን፣ አትሌቲክ ቢልባኦን፣ ከዛ በተጨማሪ ዢሮናን፣ በአውሮፓ ቻምፒየንስ ሊግ በድጋሚ አታላንታና ራዮ ቫይካኖን የሚገጥምበት የላሊጋ መርሃ ግብሮች አሉ። አብዛኞቹ ደግሞ ከሜዳ ውጪ የሚደረጉ ናቸው። የሊቨርፑል ከሜዳ ውጪ ሄታፌን በሜዳው የሚገጥምበት ጨዋታ፣ በተከታታይ ሌሎቹ ጨዋታዎች ደግሞ ከሜዳ ውጪ የሚደረጉ መርሃ ግብሮች እንደመሆናቸው የቪኒ ጁኒየር አለመኖር በጣም አሳሳቢ ነው ለሪያል ማድሪድ። ነገር ግን ለነ ኪሊያን ኤምባፔ አይነት ተጫዋቾች ጥሩ ነገሮች ሊሆኑ ይችላሉ። በግራ መስመር ቦታ ላይ እንዲጫወት እድል ሊሰጠው ይችላል። ያንንም በቀጣይ የምንመለከት ነው የሚሆነው። እነ ጁድ ቤሊንጋምም ባለፈው የውድድር ዘመን ቪኒ ባልነበረበት ጨዋታዎች ላይ በመጀመሪያዎቹ ጊዜያት ላይ በደንብ ግቦችን ሲያስቆጥር የነበረበት፣ በፈለገበት ሚና ሲጫወት ነበረ። አሁንም ለካርሎ አንቸሎቲ ለጊዜው እፎይታ የሚሰጥ ከሆነ በቀጣይ የምንመለከት ነው የሚሆነው። ሌላ የጉዳት ዜና ስናነሳ ቪካሪዮ የቶትናሙ ግብ ጠባቂ በጉዳት ምክንያት ምናልባት እስከ ፈረንጆቹ አዲስ ዓመት ላይመለስ ይችላል ተብሏል። ያ ማለት ደግሞ ፎስተር በግብ ጠባቂነት፣ 36 ዓመቱ ፎስተር በግብ ጠባቂነት ይቀጥላል። ቪካሪዮን ለረጅም ጊዜ የሚያጣ ከሆነ ግን ቶትናም በኩል አዲስ ግብ ጠባቂ ለማስፈረም ወደ ገበያ ሊወጣ የሚችልበት እድል አለ ተብሏል። ሉዊስ ኤንሪኬ ፕሮጀክቱን ለማጠናከር በተለይ ስራው አያሳስበውም። በአውሮፓ ቻምፒየንስ ሊግ ላይ በጣም አጣብቂኝ ውስጥ ቢገኝም ስራው አያሳስበውም እየተባለ ይገኛል። ነገር ግን ከማርከስ ራሽፈርድ ጋር በተያያዘ ተጫዋቹን በጥር የዝውውር መስኮት ማምጣት ይፈልጋል ተብሏል። ለማንቸስተር ዩናይትድ በጣም ጥሩ ዜና ይመስላል። ምክንያቱም ብዙ የማንቸስተር ዩናይትድ ደጋፊዎች ማርከስ ራሽፈርድ ለቆ ሌላ አጥቂ ቢመጣ፣ እንደ ቪክተር ጎዮኬሬሽ አይነት አጥቂ ቢመጣ ፍላጎታቸው ነው። ስለዚህ የተጫዋቹ ውል በጣም በቅርቡ ነው የታደሰለት፣ የተራዘመለት። ነገር ግን ፓሪሰን ጀርመን ምናልባት እስከ 60 ሚሊዮን ዩሮ፣ 70 ሚሊዮን ዩሮ የሚያቀርብ ከሆነ ማርከስ ራሽፈርድ መልቀቅ ይፈልጋሉ። ተጫዋቹን በእርግጥ ብዙዎች እንደሚሉት አዲስ environment ይፈልጋል። በማንቸስተር ዩናይትድ የተሰላቸ አይነት፣ በጣም ደስተኛ እንዳልሆነ ከፊቱ መመልከት ይቻላል። ደስተኛ ሆኖ መጫወት አለበት። ስለዚህ ወደ ሌሎች ክለቦች ሄዶ ራሱ ማሳየት አለበት የሚሉ stuck አድርጎ በዛው በማንቸስተር ዩናይትድ እንደቀረ አይነት ይሰማቸዋል በሚል የሚናገሩ አስተያየቶች የሚሰጡም እየተመለከት እንገኛለን። 85ኛ የፕሪሚየር ሊግ ግቡን ኢፕስዊች ታውን ላይ ማስቆጠሩን ተመልክተናል። ነገር ግን በቅርብ ጊዜያት ላይ የኤሪክ ቴን ሃግ የመጀመሪያ የፕሪሚየር ሊግ ጨዋታ ላይ ብቻ ነው ያላስቆጠረው። በጆዜ ሞሪኒዮ፣ በሊዮ ቫናል፣ በሌሎች በብዙ አሰልጣኞች የመጀመሪያ የፕሪሚየር ሊግ ጨዋታዎች ላይ ግብ ሲያስቆጠር ተመልክተነው ነበረ። አሁን ግን ከማርከስ ራሽፈርድ ጋር በተያያዘ ብዙ የሚነሳው ጉዳይ ወደ ፒኤስጂ ሊሄድ የሚችልበት እድል አለ። ከማንቸስተር ዩናይትድ ጋር በተያያዘ ግን ሌላ ተጫዋች ሊያመጣ የሚችልበት ስሙንም ከአንድ ከስፖርቲንግ ሊዝበን ተጫዋች ጋር እየተያያዘ ይገኛል። ጎቫኒ ኩዌንዳ ይባላል። ለ60 ሚሊዮን ዩሮ አካባቢ ይገመታል። ከዛ በተጨማሪም ተጫዋቹ በጥር ሳይሆን በክረምቱ እነ አቦላ ይዞት በወጡት ዘገባ መሰረት ተጫዋቹ በማንቸስተር ዩናይትድ በጥብቅ ይፈለጋል። ከነ ቪክቶር ዮኬሬሽ ይልቅ ይህን ተጫዋች ሩበን አሞሪም ይፈልጉታል በሚል ዘገባዎች ይወጡ ይገኛሉ። ከዛ ውጪ የአርሰናልን ጉዳይ ላንሳ። በኤሲ ሚላን በጣም ጥሩ ጊዜ ላይ ይገኛል። ሪያል ማድሪድ ላይ ግብ ሲያስቆጥር በርናቦ ላይ ተመልክታችሁት ይሆናል። ታይኒ ራይንደርስ ይባላል። ሆላንዳዊ ተጫዋች ነው። በዩሮ ላይም በደንብ ተመልክታችሁታል። በጣም ጥሩ አማካኝ ነው። በጣም ታታሪ ነው። ብዙ አማራጮችን መስጠት የሚችል አማካኝ ነው። በሚኬል አርቴታ በጥብቅ እየተፈለገ ይገኛል ተብሏል። በተለይ ደግሞ አርሰናሎች ለተጫዋቹ እስከ 50 ሚሊዮን ዩሮ፣ እስከ 60 ሚሊዮን ዩሮ ሊያቀርቡ የሚችሉበት እድል አለ። ነገር ግን ገና ወደ ኤሲ ሚላን በቅርቡ ነው የተቀላቀለው። ከኤሲ ሚላን በቅርብ ደግሞ ይለያያሉ። በጣም ከባዱ ስራ ያ ሊሆን ይችላል። ነገር ግን ታይኒ ራይንደርስ ወደ አርሰናል ሊዘዋወር የሚችልበት እድል አለ በሚል ብዙ ዘገባዎች ሲወጡ ይገኛሉ። በቅርብ ጊዜያት ላይ ከምንመለከታቸው ዜናዎች አንዱ ሊሆን እንደሚችልም እየተመለከትን እንገኛለን። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን ነገርናችሁ። በዝውውር ጉዳዮች አጫጭር ሀሳቦችንም እንዲሁ በርከት ያሉ የጨዋታ ጉዳዮችንም ነግረናችኋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።